ሰላም ሰላም፣ ውድ የሚሮ ቻናል ቤተሰቦች እንደምን አላችሁልን? እንኳን ደህና መጣችሁ። ከላይ እንግዲህ ዛሬ በርዕሱ ለመጥቀስ እንደሞከርነው ዛሬ ስለ ካርጎ ልናወራ ነው የመጣነው። Picture ኡ ላይ እንዳያችሁት እንዲሁም ከኋላ ከመኪናው ላይ የተጫነ እቃ አለ። እነሱን ማሳያችሁ ነው የሚሆነው። ዛሬ እንግዲህ በኮምቦልቻ ኤርፖርት መንገድ አሁን አስቸጋሪ ስለሆነ ከአዲስ አበባ በዚህ በቀጥታ ለመምጣት ሁለት እህቶቻችን፣ አንዷ የደሴ ልጅ፣ አንዷ የሀይቅ ልጅ ተቀብለናቸው ቤታችን አሳርፈናቸው ቤታችንም ካረፉ በኋላ እንዲሁም ትኬት ቆርጠንላቸው እዚህ ኮምቦልቻ ድረስ መጥተው ከኮምቦልቻ ደግሞ ተቀብለን ወደ ሀይቅና ወደ ደሴ ይዘናቸው ልንሄድ ነው የሚሆነው። እቃቸውንም አዲስ አበባ ጉምሩክ አውጥተው ሰጥተውን እኛ ከሌላ እቃ ጋር የጭነት መኪናችን ጋር ይዘንላቸው መጥተን እቃውን በምትመለከቱት አሁን በትንሿ መኪና እዚህ screen ኡ ላይ ባለው ጭነን ወደ ኮምቦልቻ ኤርፖርት ይሄድን ነው ማለት ነው። እነሱ አሁን እቃቸው ቀድሞ መጥተዋል ከአዲስ አበባ። እነሱን ደግሞ plane ትኬት ቆርጠንላቸው ኮምቦልቻ ኤርፖርት እየመጡ ነው ማለት ነው። ኮምቦልቻ ኤርፖርት ደግሞ ተቀበለናቸው እቃቸውን ይዘን ወደ ደሴና፣ አንዷ ደሴ ነች፣ አንዷ ሀይቅ ነች። አንዷ by the way አራት እቃ ልካለች፣ አንዷ ደግሞ ሰባት እቃ ልካለች። ሰባት እቃ የላከችው ልጅ ከላይ እንደዚህ screen ኡ ላይ በቪዲዮ እንደምትመለከቱ በጣም ብዙ እቃ ነው። ሰባት ካርቶን ነው፣ ትላልቅ ነው። አንዷና ብቻ ናት ሻንጣ። ቀረጥ የተከፈለው ፊት ለፊት እዚህ screen ኡ ላይም እንደማሳያችሁ 17,500 ብር ነው። 17,500 ብር ነው፣ እርግጠኛ አይደለሁም። 17,300፣ 17,500 ብር ነው። ከዛ እንትን አይልም እና ለዚህ ሁላ እቃ እንዴት እስከፈለች፣ የቀረጥስ ሁኔታ ጉምሩክ ላይ ምን ይመስላል፣ እቃስ ውስጡ ላይ ያላት እቃ ምን ምንድን ነው ይዛ የመጣችው እቃና እንደዚህ ስላይቀረጽበት የቻለውና ትንሽ እቃ የሆነበትስ ምክንያት ምንድን ነው የሚለውን ነገር ከእሷ አንደበት የምትሰሙ ነው የሚሆኑት። Plane ኗ ስትመጣ by the way ያሳያችኋለሁ። እዚሁ ቀጥታ live ነው ሁሉ ነገር እየሰራ ያለሁት እና plane ኗ ስትመጣ ተቀበለናቸው ምን ምን እንዳደረገችና ፍተሻ ላይ ያለው ነገር፣ አዲስ አበባ ጉምሩክ ውስጥ ያለው ነገር፣ ስለኛ አቀባበልና እንዲሁም በ plane ነው ከዛ ድረስ የሚያመጣናት፣ ለእኛ ስንት እንደከፈለችም የምንጠይቃት ነው የሚሆነው። ከዛም ባሻገር ደግሞ ሁለተኛዋ ጓደኛዋ ደግሞ አለች። እሷ ደግሞ አራት ካርቶን እና ሁለት ሻንጣ ነው። ሁለቱን ካርቶን እናንተ ጋር አዲስ አበባ ይቀመጥልኝ ብላ ወደ ሌላ ቦታ ነው የሚሄደው ብላ አላመጣችም። ሌላውን እቃ ልከዋለች። ለአራቱ እቃ ስንት ከፈለች፣ የቀረጡስ ሁኔታ፣ የካርጎስ ሁኔታ ምን ይመስላል የሚለውንና ሌሎች ሌሎች ነገሮችን ከነሱ አንደበት የማሰማችሁ ነው የሚሆነው። በኤርፖርት እንድንቀበላችሁ የምትፈልጉ ሰዎች በኮምቦልቻ ኤርፖርት መምጣት ከፈለጋችሁ ያው እንደዚህ እንቀበላችኋለን። ትኬታችሁን ቆርጠንላችሁ አዲስ አበባም ተቀበለናችሁ እዛው እኛ ቤት አርፋችሁ እቃችሁን ከጉምሩክ አውጥታችሁ ከዛም በኋላ ለእኛ አዲስ አበባ አስረክባችሁ እቃችሁን ቀድሞ ይመጣል። እናንተም በ plane እናመጣችኋለን። ኮምቦልቻ ኤርፖርት ተቀብለናችሁም ወደ ፈለጋችሁበት አማራ ክልል በሙሉ የምንወስዳችሁ ነው የሚሆነው ማለት ነው። ይህን አገልግሎት ለምትፈልጉ screen ላይ ባለው ስልክ ደውሉልን። ልክ እንደ እስከዛሬው ማለት ነው። ከዚህ በፊት እንግዲህ ነግረናችኋል። አብዛኛውን ስራዎች ቪዲዮ ማውጣት አቁመን ነበረ። ያ እንግዲህ በተለያዩ አይነት ምክንያቶች ነበር። ከዚህ በኋላ በየጊዜው ቪዲዮ ይሰራላችኋል። ከኤርፖርት የምትመጡ እንቀበላችኋለን። ካርጎ የምትልኩ አውጥተን እንወስድላችኋለን። እቃ ማዘዝ የምትፈልጉ በየቤቱ surprise እናደርግላችኋለን እና ይሄን ሀሳባችንን ወዳችሁታል። ከዚህ በፊት የለቀቅነውን ጃማ ደጎሎ ላይ ቪዲዮ አይታችኋል እና ቆንጆ ነው። ሁላችሁም ወዳችሁታል። ቤታችሁ ድረስ ስለሄድን ቪዲዮውን like አድርጉ። ብታደርጉ like ደስ ይለኛል። ይህን ሁላ ደክመን ከቪዲዮ ብንጠቀምም ደስ ይለናል። ለምን ብዙ ነገር አሁን የ plane አውጥተን ነው፣ በ plane ከፍለን የእቃ ከፍለን ብዙ ነገር ስላለ ከቪዲዮ ደግሞ ካገኘንም ደስ ይለናል። አያስከፍልም፣ እናንተን አይጎዳም፣ እኛን ይጠቅማል። Like አድርጉ፣ ሁላችሁም يلا like አድርጉ ማለት ነው። እሷ ስትመጣ አሁን ያለውን ነገር የምናሳያችሁ ነው የሚሆነው። እንወዳችኋለን። ቻናላችን ቤተሰብ ስለሆናችሁ፣ የቻናሉ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቷን ተጫኑ፣ አበረታቱ እንላለን ማለት ነው። አሁን ወደ ልጅቱ እስከምትመጣ ድረስ ኤርፖርት ቁመን የምንጠብቃት ነው የሚሆነው። ተከታተሉ። ወደ ኮምቦልቻ ኤርፖርት እየሄድን ነው። ሰፈሩ ደስ ይላል። አብሽሩ፣ ቪዲዮ አይረዝምባችሁ፣ እየረዘመ የመሰላችሁ እንዳወጡ like እያደረጋችሁ ተመልከቱ። አሁን ኮምቦልቻ ኤርፖርት እየሄድን ነው። By the way በነገራችን ላይ ምቹ ነው። እቃችሁን አዲስ አበባ ሰጥታችሁ እናንተ በ plane መታችሁ ክፍያ ለእኛ የምከፍሉት አንድ አይነት ክፍያ ነው። የ plane ም ከዛው ላይ ከፈልላችኋል። በቃ እኛ ከተረፈ ተረፈ፣ ካልተረፈም ከቪዲዮ እናገኘዋለን እያለን ነው እንግዲህ like አድርጉ። አሁን እንደምትመለከቱት ወደ ኮምቦልቻ ኤርፖርት እየገባን ነው የምንገኘው። ኮምቦልቻ ኤርፖርት ቁመን አሁን አውሮፕላኗ ትመጣለች። አውሮፕላኗ ከመጣ በኋላ ያርፋሉ። እነሱም ተቀብለናቸው ከዛ በኋላ ነው ጉዞአችንን የምንቀጥለው ማለት ነው። እንደምትመለከቱት ፊት ለፊት መኪናም አለ። ከዛ በኋላ ወደ ውስጥ ገብተን ደግሞ ያለውን ነገር የምናሳያችሁ ነው የሚሆነው። እስከ ቪዲዮ መጨረሻ ድረስ ተከታተሉ። የምትመለከቱት ኤርፖርቱ ነው። በዛ በ highway ው ስላልመጣን ነው እንጂ highway መንገድም አለው። ያው እንኳን ደህና መጡ ወደ ኮምቦልቻ አየር ማረፊያ ይላል እዛ ጋር። እንደምትመለከቱት ደሴ ኮምቦልቻ አየር ማረፊያ ገብተናል ማለት ነው። አሁን አየር ማረፊያ ገብተናል። ወደ ግቢው እየገባን ነው።
ውድ የአሚሮ ቻናል ቤተሰቦች፣ የምትመለከቱት እንግዲህ ይህን እቃ ነው ያልናችሁ። በጣም ተዳርቦ ነው በነገራችን ላይ መኪናዋን በጣም ከፍ አድርጓታል። ይህንን እቃ ነው እንግዲህ እንትን ብር ተቀረጸ ያልናችሁ፣ 17,500 ብር ተቀረጸ ያልኳችሁ ይሄ እቃ ነው። ልጅቱ ኤርፖርት ነች። ይኸው እዚህ ኮምቦልቻ ኤርፖርት ነው ያለሁት። እስከምትመጣ ድረስ እያየኋት ነው ማለት ነው። የምትመለከቱት ይኸውና እቃው ጠቅላላ ይኸው መኪናውን ሙልት አድርጎታል። ይህን ሁላ እቃ ነው እንግዲህ እንደዚህ የተባለው። አሁን plane ኗ መምጫዋ ሰዓት ደርሷል። ይኸው እቃ እያጠባበቅን ነው። መኪናው ሞልቶ ፈሶ ወደ ውጭ ላይ ሳይቀር ጭነናል። ይሄ እንደምታዩት ይሄ ትላልቁ ሻንጣዎች አሉ። ይሄ እንትኑ ካርቶኑ የእሱ አይነት ሰባት ነው የላከችው። ባለ ሰባት ሆነች እንግዲህ 19 ሺህ ምናምን ብር የተባለችው ማለት ነው። ይሄንንም እንዴት ሆነና plane ኗ ስትመጣ ደግሞ ያለው ነገር የምናሳያችሁ ነው የሚሆነው። አብራችሁ ነው። ውድ የቻናላችን ቤተሰቦች፣ እንግዲህ እንዳልኳችሁ ተቀብለናቸው ካደረስናቸው በኋላ በአጋጣሚ ደሴና ሀይቅ ነበር ያወረድናቸው። ካወረድናቸው በኋላ ለእናንተም እንግዲህ ያስተላልፋሉ ያልናቸውን መልስ ሳይተላለፍ ማታ ሆነ፣ ጨለማ ሆነ። እኛም በአጋጣሚ ኬላ ላይ ካደርን በኋላ ነው ማለት ነው የገባነው። ከዛም በኋላ ያው የቻናል ቤተሰቦቻችን ስለሆኑ በስልክ ደውለን ከስልክ ከነሱ አንደበት እንድትሰሙ፣ እቺ ሀያት ትባላለች። ሰባት እቃ ነው የላከችው ያልኳችሁ ነች። እስኪ ስለ ካርጎ ምን ትያቸዋለች ለቻናል ቤተሰቦቻችን ስላጋጠመች ነገርና ምን ምንስ እቃ ነው መላክ ያለባቸው፣ ምንስ ምን ምን እቃ ነው መላክስ የሌለባቸው? ያንቺን እቃን ብቻ ሳይሆን ደግሞ የሌሎችም ሰዎች እቃ የተሻለ ሲቀረጽ የነበረውን እቃና እስኪ ስለዛ ዙሪያ ለቻናል ቤተሰቦቻችን ሀያት ንገሪያቸው።
ኤሌክትሪክ ነክ ነገር ቢበላሽ ራሱ ዝም መሰራት ስለማይችል እዚህ ቢገዛ ይቀላል። ከዚያ ውጭ ልብስ ምናምን እንደዚህ ብዙም ቀረጥ አያስከፍሉም። ሌላ ነገር በቃ ጫማ ምናምን በ plane ቢይዙት ሌላውን ነክ ነገር ካርጎ ቢያደርጉት ጥሩ ነው። ጫማ ይቀረጣል።
ያንቺ አሁን እንዳየነው በጣም ብዛት እቃ ነው እና ያለው 17,000 አካባቢ ነው የተቀረጸው።
የኔ እንደ አልተቀረጠም። የኔ በነፃ ማን ነው ማለት ይቻላል።
አዎ፣ ከዚህ በፊትም ልከሽ እኔ ሰባት እቃ ከሰው ተቀብዬ ወስጄልሽ ነበርና ራሳቸው ሲመጡ ይዘው ቢመጡ ይሻላል ወይስ በሰው ስም ቢያስገቡ ይሻላል? አሁን አንቺ የዛን ጊዜ ከላክሽው ቀረጽና ከዚህ በፊትም ከዛሬ አንድ ወር በፊት እቃውን ወስጄልሽ ቀረጽ ነበረው። ከዛና ከዚህ የትኛው ይሻላል?
ማለት በጓደኛቸው የምትመጣ ከሆነ በጓደኛቸው ስም ቢልኩ ይቀላል።
እዚህ ኢትዮጵያ ባለ ሰው ስም ከሚልኩ።
አዎ፣ ጓደኛዋ በራሷ ስም ታወጣላታለች። የበፊቱም የበሉት አንድ አይነት ነገር ስላደረግኩ አንድ ካርቶን ላይ ለንግድ መስሏቸው።
ስለዚህ እዚህ ባለ ሰውም ከመላክ እርስ በርስ አሁን አንዷ ስትመጣ የአንደኛዋን እቃ ይዛ ብትመጣ ይሻላል። እዚህ ኢትዮጵያ ባለ ሰው ስም ሲላክ ግን ያው እንዳየሽው አንቺም ጉምሩክ ውስጥ የነገርሽ ነገራቶች ስላሉ፣ በጣም ብዙ ቀረጥ የተባሉ ስላሉ፣ በ100 ሺህ በ200 ሺህ የሚባሉ ስላሉ።
ያው እየጣሉ የሚሄዱ አሉ። እንደ እድል ነው በቃ።
እንደ እድል ነው።
እንደ እድል ነው። አሮጌ ነገሮች ሁሉ ቀርጸዋል። እንደ እድል ነው። እኔ ጋር ግን ምንም የቀረጹት ነገር የለም። እድል ነው ያ።
ይበልጥ ግን አንቺ የምትመክሪያቸው ራሳቸው ይዘው ቢመጡ ወይ በጓደኛቸው ቢልኩ ነው።
አዎ፣ ወይ በጓደኛ ወይ ራሳቸው ይዘው ይምጡ
የሚሆነው እንጂ በዛ አሁን በኢትዮጵያ ሰው ከሆነ አሁን ብዙ ሰዎችን በእኛ ላይ እቃ ሲልኩ አንዳንዶቹ ላይ ቀረጥ ሲበዛባቸው እኛ ላይ ሀሳብና አስተያየት ይሰጣሉና ያንንም ነገር እንዲሰሙ ስለፈለግን ነው።
ያ አያስፈልግም። በሰው ከተላከ አንደኛ ቀረጥ ይጨምርባቸዋል። እዚሁ ቢገዙት ይሻላል ያንን ብር ይዘው። ለምን የሚቀርጡትም ያው ከዛም በኪሎ እንትን ብለው ነው እንትን የሚሉት፣ ይከብዳል። ብቻ ያው ስታስበው ማለት ነው።
ስለዚህ ራሳቸው ይዘው የሚመጡት ነው ተመራጭ የሚሆነው።
ወይ ራሳቸው ጓደኛ አለ እዛ ጋር የሚመጣው ወይ በጓደኛ ስም።
ውድ የቻናላችን ቤተሰቦች፣ እንግዲህ ከሀያት አንደበት እንደሰማችሁት በአብዛኛውን ጊዜ በቤተሰብ እየላካችሁ በጣም ብዙ ብር ቀረጥ የሚመጣባችሁ እዚህ ተቀባዮቹ እንደ ነጋዴ ስለሚያዩዋቸው ነውና እሱን ነገር ደግሞ ለማስተካከል አንደኛችሁ ስትመጡ አንደኛችሁን እቃ ይዛችሁ መምጣት፣ እርስ በርስ share ተደራርጋችሁ የቀረጹን ቢያንስ ከቀረጹ ትጠቀማላችሁ ማለት ነው።
እና እንደዚህ ነው። በጣም እናመሰግናለን ሀያት። የምትጨምሪላቸው ነገር ካለ ሌላ?
ምንም የምጨምርላቸው ነገር
ስለኛ መስተንግዶ ምን ትያቸዋለሽ? ስለኛ መስተንግዶ እስኪ ንገሪያቸው።
እሙ አሚርና አንተ እኔ እንጃ ብቻ ቃላት የለኝም። በቃ
ለቻና ቤተሰቦቻችን
ትህትን ናችሁ። በዛ ላይ አማና በቃ የሰው አማና በትክክል የምታደርሱ፣ በቃ እኔ ቃላት የለኝ። እኔ በመጀመሪያ ጊዜ አላመንኩም ነበር፣ ግን ሳያቸው በጣም ታማኝ ከምገልጸው በላይ ማለት ነው። ቃላት የለኝም።
በጣም እናመሰግናለን። እኛም መምጣት ለሚፈልጉ እንግዲህ የቻና ቤተሰቦቻችን አገልግሎታችንን ንገሪያቸው።
አገልግሎታቸው በጣም አሪፍ ነው። እንግልታት የለበትም። በዛ ላይ ከምንም በላይ ታማኝነታቸው ያስደስተኛል። በቃ ከምንም በላይ።
እኛም አምነሽን ስላላክሽ በጣም ደስ ብሎናል ማለት ነው። ጊዜሽን አንሻማሽም። ውድ የቻናላችን ቤተሰቦች እንግዲህ ከሀያት እንደተማራችሁ ምንም አንጠራጠርም ማለት ነው። አንቺም እንኳን ለሀገርሽ በሰላም አበቃሽ እንላለን ማለት ነው። የምንደዋወል እንሆናለን ማለት ነው።
አሚን። የእናት ዱዓ ነው እኔ የሚያመጣኝ። ሰራ ሰራ አድርጋችሁ ቤተሰቦቻችሁ ጋር ተደሰቱ እላለሁ። መጨረሻ መልዕክት።
መርሃባሽ፣ በጣም እናመሰግናለን ሀያት። እሺ።
እኔም አመሰግናለሁ።